እየለየ ይመጣል ሰው፣ በዚህ መንገድ እንዲለይ ያደርገዋል። እና አሁን ዛሬ የምናነሳው ባሕረ ሐሳብ ምንድን ነው? አቡሻህር ምንድን ነው? በቤተክርስቲያናችን እንዴት ነው የሚተረጎመው ይሄ ነገር የሚለውን እንደ መግቢያ እናየዋለን። እርግጥ በጣም ትምህርቱ ሰፊ ነው። ቲክቶክ ደግሞ ረዘም ያለ ትምህርት አይወድም፣ ሰነፎች ነን። እጥን ምጥን ያለ አጭር ነገር ይወዳል እና ፌስቡክ ላይ የተጻፈ ነገር ማንበብ አይወድም። መጽሐፍ ማገላበጥ አንወድም። አጭር ነገር ያውም ደግሞ በሚገባን መንገድ ሆኖ ሲቀርብ ነው ትውልዳችን ያመነውና እስቲ ባሕረ ሐሳብ ምንድን ነው የሚለውን እናነሳና ከዛ ደግሞ አንድ ሰው ሚዲያ ላይ ሁሉ እርሶ እንደሰሙት ያው ስሙን መጥራት ማስተዋወቅ ስለሆነ ጳጉሜ ይወገድ፣ ጳጉሜ አያስፈልገንም፣ መተት የሚሰራበት ነው፣ ጥንቆላ የሚሰራበት ነው፣ አንዳንዶቹ መተታቸው የሚያሳድሱበት ነው ብሎ ቤተክርስቲያኒቷ ያለ ስሟ ስም ሰጣታል። እርሶም ደግሞ እዛ የአራቱን ጉባኤያት ምክትል መምህር ስለሆኑ እውነት እዛ የሚማሩት የአብነት መምህራን የአብነት ተማሪዎች እውነት በጳጉሜ ወር እንደዚህ የሚያደርጉበት ነው? በቤተክርስቲያናችን እንደዚህ ነገር ይታወቃል? እስኪ መሬት ላይ ያለችዋንም በዚህ ያስታውቁናል። ግን መጀመሪያውን ውስጥ ባሕረ ሐሳብ ምንድነው ከሚለው እንጀምር መምህር።
እሺ፣ እንግዲህ በመጀመሪያ ደረጃ ቅድም መላከ ፀሐይ እንደው አመስግነው ወንድማችን ብለውኝ ቀጥታ ወደ ሀሳቡ ነው የገባው። ያው ማመስገን ሲባል አንተን አይደለም ማመሰግነው፣ በአንተ ስራ ፈጣሪን ነው ማመሰግነው። ምክንያቱም በዚህ ሰዓት በዚህ ሚዲያ ቁጭ ብሎ ይህንን የእግዚአብሔርን ቃል ጣፋጭ የሆነው እንደ ማር እንደ ወተት የሚጣፍጠውን ከአባቶቻችን ዜማውን እንዲሁ ደግሞ ከመምህራን ትርጓሜውን ምስጢሩን ከእናንተ ከወንድሞቻችንም ሲመሰጠር መስማት ቀላል ነገር አይደለም። እቺ ሰዓት በራሷ ከኃጢአት የምንጠበቅባት ሰዓት ናት። እግዚአብሔር የሚፈልገው በነገራችን ላይ ከሰጠን 24 ሰዓት ጊዜ ውስጥ አንዷን ሰዓት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ በምሴተ ሐሙስ ደቀ መዛሙርቱን የጠየቃቸው ምን ብሎ ነው? አንድ ሰዓት እንኳን መትጋት ተሳናችሁን ብሎ ነው። አንድ ሰዓት ቢተጉ በዚያ ቀን የነበረውን ፈተና ያልፉት ነበረና፣ ስለዚህ አንድ ሰዓት ለእግዚአብሔር ማበርከት፣ አንድ ሰዓት አንደበትንም ሕሊናንም ከኃጢአት ማስጠበቅ ቀላል ነገር አይደለም። ስለዚህ እቺ ሰዓት ሁሌም እግዚአብሔር የሚመሰገንባት፣ እግዚአብሔር የሚታወቅባት፣ ከኃጢአት የምንጠበቅባት በመሆኗ አንተ እንደ ቀላል ልታየው ትችላለህ። ግን በተለይ የአብነት መምህራን በቤተ ክርስቲያን ያሉ ቅድም እንዳልከው እንግዲህ ተደብቀው ያሉ የአብነት መምህራን ሲቀርቡ አውቃለሁ፣ አያለው፣ በአንተ ሚዲያ እከታተላለሁ። ስለዚህ እነሱን የሚሰሙ ወንድሞችና እህቶች ለአንድ ጊዜ ብቻ ሳይሆን ለዘላለሙ ከኃጢአት ርቀው እንዲኖሩ የሚያደርጋቸውን ስራ እየሰራ ስለሆነ ይሄ ለእግዚአብሔር ቀላል ነገር አይደለም። እድሜ በጤና ይጠብቅህ ማለት እወዳለሁ። በዚህ ዓለም ካሉ ፈተናዎችና እንዲህ ትምህርትን እንዲቋረጥ የሚያደርጉ ልዩ ልዩ እኩይ ሀሳቦች እግዚአብሔር ጠብቆ እስከ መጨረሻው ድረስ እንዲያጸናህ ምኞቴም ጸሎቴም ነው። እንግዲህ ወደ ጥያቄው ስመጣ ኢትዮጵያ ከምትታወቅበት ነገር አንዱ የዘመን አቆጣጠር መሆኑ ይታወቃል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ነገሮች ትታወቃለች። ቅዱስ ያሬድና ድሜጥሮስ አቡሻክር የቤተ ክርስቲያን መገለጫዎች፣ መታወቂያዎች ናቸው። በሌላው ዓለም የሌለ ኢትዮጵያ ውስጥ ብቻ ያለ ጣዕሙና ዜማው ከመላእክት የወረደ ልዩ ዜማ አላት። የሌላው ዓለም ዜማ ከዚህኛው ጋር የሚገናኝ ስላልሆነ ቅዱስ ያሬድ የማሕሌቱንም ስርዓት፣ የኪዳኑንም ስርዓት፣ የሰዓታቱንም ስርዓት ከነ አባባሉ ምንጩን ቀድቶ ያመጣው ከመላእክት መሆኑ ይታወቃልና የኢትዮጵያ ቤተክርስቲያን ከተባለች የምትታወቀውና ቀድሞ የሚመጣው ቅዱስ ያሬድ መሆኑ ይታወቃል። ምክንያቱም በቁጥሩም በኩል የእሱ ድርሻ ላቅ ያለ ስለሆነ ዘመናትን ከፋፍሎ ጸደይ፣ መጸው፣ ሐጋይ፣ ክረምት የሚለውን በዚያ ዘመን እግዚአብሔር እንዴት መመስገን እንዳለበት ተገቢ የሆነውን ቃል እግዚአብሔር አዘጋጅቶ እንድናገለግል ያደረገን እሱ ስለሆነ ነው። ወደ ባሕረ ሐሳብ ስመጣ ቅዱስ ድሜጥሮስ ከአቡሻክር በፊት እንዲሁም ደግሞ በኋላ የተነሳው አቡሻክር ለቤተ ክርስቲያን ትልቅ መገለጫዎቿ ናቸው። ስለዚህ እንደው በኋላ እመጣበታለሁ። ጳጉሜን ከቁጥር ትውጣ ማለት የኢትዮጵያን መሬት ቆርሶ ከመሸጥ የሚተናነስ ወይም ሀገሪቱን ጠቅልሎ ከመሸጥ የሚተናነስ አይደለም። 13ኛ ወር ያላት ሀገር ብቸኛ ሀገር ኢትዮጵያ መሆኗ ይታወቃል። ወደሱ በኋላ እመጣበታለሁ። ስለዚህ ሰው እንግዲህ ሀሳቡን ያነሳው ሰውዬ እንደው ስሙንም አልጠራውም። በዚያ ልክ ያነሳው ሀሳብ ውሃ የሚደፋ ሆኖም አይደለም፣ ግን ነገሮቹ ይደጋገማሉ። ከጀርባ የሆነ ተልዕኮ እንዳለው የሚነግረን ነገር አለ። ምክንያቱም ከዚህ ሰውዬ በፊት አሉ የተባሉ አካላት አሉ፣ ተቋማት አሉ። በኋላ እውነት ነው ተብሎ ማስተባበያ ተሰጥቶ ሊሆን ይችላል። ግን የእኛን ትንፋሽ መለኪያ ነው ብዬ ነው የማስበው እኔ። እሱ ብቻ ሳይሆን ኢትዮጵያ ውስጥ ያለው አቆጣጠር ይቀየር የእኛም ይግባ የሚሉ የእምነት ተቋማትም ስላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ እውነቱ ከሆነ የራሷን ብቻ አይደለም ይዛ የቀጠለችው። በነገራችን ላይ ቤተክርስቲያኗ በዓላት፣ አጽዋማት የሚወጡበትን ለይታ መጠቀም ትችላለች። ግን እንደዚህ አይደለም ያደረገችው። ሀገርን ሊጠቅም የሚችል ሀሳብ ያለበትን በተለይ የአቡሻህርን የዘመን አቆጣጠር ሰንዳ ነው የያዘችው። በዚህ መጽሐፍ ውስጥ የሚገርም ነገር መንፈሳውያን ያልሆኑ ፈላስፋዎች ሳይቀር ዘመናትን እንዴት እንደቆጠሩ፣ ዕለታትን እንዴት እንደቆጠሩ የጻፉትና ያስተማሩትን ነገር ሰንዳ ይዛ ቆይታለች። ስለዚህ ክብር ይገባሻል ተብላ ልትመሰገን ሲገባት እንደ እውነቱ ከሆነ ሌላ ስያሜ እየተሰጣት መሆኑ በጣም ያሳዝናል። ያም ሆነ ይህ እኛ እውነት ለመናገር ሀሳቡ ሲነሳ አሁን ላይ ሀሳቡ የተነሳው ምንም አያመጡም ብለን በምናስባቸው ሰዎች ሊሆን ይችላል። ከጀርባው ግን አደገኛ መልእክት የላከ ሰው እንዳለ ይረዳናል። ስለዚህ በዚህ ጉዳይ ላይ የምንደራደርበት አይደለም። እንደ ቤተ ክርስቲያን ብቻ አይደለም፣ እንደ ሀገርም ጭምር ነው። በነገራችን ላይ ቤተ ክርስቲያናችን የሚገርም ነገር ቀመራ አረብ ብላ ትቆጥራለች፣ የአረቦቹን አቆጣጠር። ያ ማለት ግን ቤተ ክርስቲያን ከአረቦቹ አቆጣጠርን ወስዳለች ተምራለች ማለት አይደለም። ምክንያቱም የአረቦቹን አቆጣጠር ቀድመው ያመጡት አባቶቻችን ናቸው። እነ ሄኖክ በጨረቃ ይቆጥራሉ። የአረቡ አቆጣጠር በጨረቃ ስለሆነ እስራኤላውያን ከሙሴ ጀምሮ እስከ ክርስቶስ ድረስ የተነሱ ነቢያት ይቆጥሩ የነበረው በጨረቃ ነው ዘመናቸውን፣ እና ያ የጨረቃ አቆጣጠር ነው ቀመራ አረብ ተብሎ የሚጠራ። እና ይህንን ስያሜ ቤተክርስቲያናችን ለእነዚህ ሰዎች ሰጥታ ቀመራ አረብ ብላ ትቀምረዋለች። የሚገርመው ፀሐይ የምትወጣበትን፣ ጨረቃ የምትወጣበትን ሽርፍራፊ ሰከንድ ሳይቀር ቆጥራ እንዲህ ነው ብላ ትናገራለች። እና አይተ ከሆነ በዓላት ሲመጡ በጨረቃ የሚቆጥሩ የእምነት ተቋማት ብዙ መደናገሮች፣ ብዙ ችግሮች ይፈጠራሉ። የሚገባው እንደው ወደ ቤተ ክርስቲያን ጠጋ ብሎ ለምንድን ነው እንዲህ አይነት ነገር የሚከሰተው? ቋሚ የሆነ ነገር የለም። እውነት ለመናገር እኛ በፀሐይ ዓመታትን ስንቆጥር ቋሚ የሆነ የማይተርፍ የማይዛነፍ አቆጣጠር አለን። መስከረም 1 መቼ ይውላል? ዛሬ ላይ ሁነን ማወቅ እንችላለን። የሚቀጥለውን ዓመት ብቻ አይደለም። የዛሬ 100 ዓመት መስከረም 1 ቀን ምን ቀን ነው የሚውለው? ሰኞ ቀን ነው፣ ማክሰኞ ቀን ነው፣ ረቡዕ ቀን ነው የሚለውን በዚህ የባሕረ ሐሳብ አወጣጥ ማውጣት የምንችልበት መንገድ አለን። ፀሐይ ለምንድን ነው መጀመሪያ ማነው ጨረቃ ስትወጣ የማትታየው የሚለውን ልዩ የሆነ ትንታኔና ማብራሪያ አላት ቤተክርስቲያን። ስትወጣ የማትታይበትን ምክንያት ዘርዝራ ታስረዳለች። እንደገና ደግሞ መቼ ትወለዳለች ውዝግብ ውስጥ አትገባም። ቤተክርስቲያኗ ቀድማ ታውቀዋለች። ስለዚህ ይህን ይዛ ያቆየች ቤተክርስቲያን ዛሬ ልትገፋ አይገባም ነበር። እንደ እውነቱ እንግዲህ ያንን እየሰማን ያለ ነው እና ጥሩ አይመጣም። ስለ እውነት ጥሩ አይመጣም። የሚያግባባው በፍቅርና በሰላም ተስማምቶ የቤተክርስቲያኗ ለሀገር ያቆየችውን ይዞ መቀጠል ነው የተሻለ የሚሆነው።
ምክንያቱም ጳጉሜንን ስናነሳ የጳጉሜን ወር አንዷ ቀን ቀርቶ ከዚህ ኬክሮስ ብለን ከምንቆጥረው አንዱ ኬክሮስ እንኳን ቢቀር ብዙ ነገሮች ይቃወሳሉ፣ ይጠፋሉ። እንደ እውነቱ ከሆነ ያደጉት ሀገራት የፀሐይ ግርዶሽን እና ሌሎች መሰል ክስተቶችን ቀድመው ይተነበያሉ። ታስታውስ ከሆነ የዛሬ ስንት ዓመት እንደሆነ ባላስታውስም አሜሪካን ሀገር የፀሐይ ግርዶሽ ይከሰታል ተብሎ እርግጠኛ ሆነው ከ2 ዓመት በፊት ጨረሩ ስለሚጎዳ መነጽር የሚያመርቱ ድርጅቶች ነበሩ። እርግጠኛ ሆነው ማለት ነው። ያንን በምን እርግጠኛ ሆኑ? ምንም ጥያቄ የለውም። በዚህ አቆጣጠር እንደሆነ ግልጽ የሆነ ነገር ነው። ከዚያ አቆጣጠር አንዷ ሰከንድ እንኳን ከተሸራረፈችና ከቀረች ያንን ያደጉት ሀገራት እንኳን ማግኘት አይችሉም፣ መረዳት አይችሉም። ስለዚህ ቤተክርስቲያን ይህንን ነው ጠብቃ የጳጉሜን ዕለታትንም በሰዓቱ ጠብቃ የምትቆጥረውና የምታከብረውና ስለዚህ እውነት ለመናገር እናንተ ጣሉትና እኛ እናንሰው ካልሆነ በስተቀር ይሄ ሀሳብ እንደው ጥሩ አይደለም። እንግዲህ ወደ ጥያቄው ልመለስና ባሕረ ሐሳብ የሚለውን ሁለት ነገሮች ናቸው የተጣመሩበት፣ ሁለት ሀሳቦች፣ ባሕርና ሀሳብ የሚለው። ሀሳብ ማለት ሀሰበ ቆጠረ ብሎ ቁጥር ማለት ነው። ባሕር ማለት ደግሞ ያው ባሕር ነው። ይህንን ስያሜ ለምን ሰጡት አባቶቻችን ሲባል ምክንያት አላቸው። ባሕረ ሐሳብ ወይም ደግሞ የዘመን አቆጣጠር ቀላልም ከባድም መሆኑን ለማሳየት የተጠቀሙበት አረፍተ ነገር ነው። ለምሳሌ ዋና የሚችል ሰው ባህር ውስጥ ገብቶ ለመዋኘት አይቸገርም። እንዲያውም ደስተኛ ነው፣ እንደ መዝናኛ ነው የሚቆጥረው፣ ምክንያቱም ልምድ አለው። እንደገና ደግሞ ከላይ ዘሎ ወደ ውስጥ ጠልቆ አሸዋ ይዞ ይመጣል። ይህንን ልምድ የሌለው ሰው ሊያደርገው አይችልም። ስለዚህ ባሕረ ሐሳብን የዘመን አቆጣጠርን በደንብ የተማረና ያጠና ሰው ለማወቅ በጣም ቀላል መሆኑን እውቀቱን ይነግሩናል። እንደገና ደግሞ በሩቅ ሲያዩት እንዲህ ነው እንዲህ ነው ተብሎ ሲነገር የሚያስፈራ መሆኑን ለመንገርና ለማስረዳት ባሕረ ሐሳብ የሚለውን ስያሜ ሰጥተውታል ማለት ነው። ባሕረ ሐሳብ ማለት የዘመን ቁጥር ያለው እንደማለት ተብሎ ሊተረጎም ይችላል ማለት ነው እና ባሕረ ሐሳብ ማለት ይህ ነው። እንግዲህ ባሕረ ሐሳብን ብዙ ጊዜ ድሜጥሮስ ለበዓላትና ለአጽዋማት የደረሰውን ማውጫ የደረሰውን ድርሰት ነው ባሕረ ሐሳብ እያልን የምንጠራው። ስያሜውም ከዚያ ጋር የተያያዘ ነው። ቅዱስ ድሜጥሮስ እንደሚታወቀው በታሪክ የእስክንድሪያ 12ኛው ሊቀ ጳጳስ ነው። ስለዚህ እሱ በተሾመ ጊዜ አንድ ምኞት ነበረው። እዚያ በፊት በዓለ ስቅለትን ሰኞ፣ ማክሰኞ ያከብራሉ። ትንሣኤንም በዋለበት ያከብራሉ። ዕለቱን ጠብቀው እሁድ ቀን ብቻ ያከብሩም ነበር። ስቅለትንም እንደዚሁ፣ ሌሎቹም በዓላት እንደዚሁ። በተለይ በዓላት አጽዋማት መውጫና መግቢያቸው እያርግና እየወርድ ይባላል። እያርግ ማለት ወደ ላይ ወደዚህ ወደ ጥር ወደ የካቲት እስከ ምን ቀን ድረስ ይመጣል፣ እስከ የት ይመጣል የሚለው ማለት ሲሆን እየወርድ ደግሞ ወደ ታች ወርዶ ሰኔ ላይ ሊሆን ይችላል። የዚህ የሐዋርያት ጾም መግቢያ እስከዚያ ድረስ ይሄዳል። በዚያ ልክ የቀመሩበት ነው። ለምሳሌ አብይ ጾም ከየካቲት 1 ወደ ጥር 29 ወይም ወደ ጥር 30 አይመጣም። መጨረሻው ወደ ላይ የሚወጣበት ወደ ታች የሚወርድበት ይሄ ነው። ወደ ላይም እንዲሁ ገደብ አስቀምጠውበታል እና ቅዱስ ድሜጥሮስ ነው ይህንን ሱባኤ ገብቶ መልአኩ እየነገረው የቆጠረው ትክክል ቁጥር ትክክል እንደሚሆን አስረድቶት የቀመረው ማለት ነው። በውስጡ የያዘው ሀሳብ እንግዲህ የባሕረ ሐሳብ ትምህርት የሚጀምረው እንደሚታወቀው ወንጌላውያንን ከማውጣት ነው። እንደው መምህር ዘማርያም አንድ ቀላል የሆነ ሰው በዚሁ እውቀት ሸምቶም እንዲሄድ ቀላል የሆነ ነገር ልናገር። ለምሳሌ በየዓመቱ ዘንድሮ ዘመነ ማቴዎስ ነው ወይስ ዘመነ ማርቆስ ነው የሚለውን ለማወቅ ቀላሉን ትምህርት ልንገርህ። በዚህ ዓመተ ዓለም የምንለው ቁጥር አለ። ማለት ከክርስቶስ መወለድ በፊት 5500 ዘመን አለ። ክርስቶስ ከተወለደ በኋላ ደግሞ ዓመተ ምሕረት ብለን የምንቆጥረው ዘንድሮ ለምሳሌ 2018 እየገባ ነው፣ 17 ላይ ነው ያለ ነው። እነዚህን እንደምርና 7518ን ምንድን ነው የምናደርገው? ሁልጊዜም ዓመተ ዓለም የምንለውን ቁጥር ለአራት ነው የምናካፍለው። ለአራት ስናካፍለው የሚመጣልን ቁጥር ይሄ ክፍልፋዩ እንዳለ ሆኖ ከነጥብ በኋላ የሚመጡ ቁጥሮች አሉ። ሁልጊዜም የተለመዱ አራት አይነት ቁጥሮች ናቸው የሚመጡት። ዓለም ከተፈጠረ ጀምሮ በየትኛውም ጊዜ በየትኛውም ዘመን ዘመናቱን ስትቀምር አራት ነገሮች ብቻ ይመጣሉ። የመጀመሪያው 0.25፣ ከነጥብ በኋላ ያለውን ቁጥር ነው የምነግርህ። 0.25 ይመጣል። ይህንን በአራት ብታባዘው አንድ ነው የሚሆነው። ስለዚህ አንድ ከተረፈ ማቴዎስ የሚሉት ማለት ነው አባቶቻችን። 0.5 ከመጣ ደግሞ ከዚህ ከነጥብ በኋላ ያለው ቁጥር ይህን 7518ን ለአራት አካፍለን ለአራት ወንጌላውያን 0.5 ከመጣ 0.5 ሲባዛ በአራት ሁለት ነው የሚሆነው። ሁለት ከወጣ ማርቆስ የሚሉት ማለት ነው አባቶቻችን። እንደገና ደግሞ 0.75 ይመጣል። እሱም ማለት በአራት ስታባዘው ሶስት ይመጣል። ሌላኛው ቁጥር እኩል ነው የሚመጣው። ከአራቱ ውጭ ዓለም ከተፈጠረ ከአራተኛው ዓመት ጀምሮ ብትቀምር ከነዚህ ውጭ የሚመጣ ቁጥር የለም። ቀላሉን ቁጥር ማለት ነው። እና በዚህ መንገድ አንድ ሲወጣ ወይም ቀሪያችን አንድ ሲሆን ወይም 0.25 ሲሆን ማቴዎስ መሆኑን እናውቅበታለን። 0.5 ከሆነ ማርቆስ፣ 0.75 ከሆነ ሉቃስ፣ እኩል ከደረሰ ዮሐንስ መሆኑን በቀላሉ የምናውቅበት ትምህርት ነው ባሕረ ሐሳብ ማለት። እንግዲህ ቅድም ባሕረ ሐሳብን በባህር የመሰሉበት ምክንያት ይሄ ነው። አሁን ሰው አባቶቻችን ሲቀምሩት ቋንቋውም የድሮው ስለነበረ በገባቸው ልክ የጻፉትን ስለሆነ መልሰን መላልሰን አሁን የምንናገረው ላይገባ ይችላል፣ ሊያስደነግጥ ይችላል። እንዲህ በዚህ በአራት የማባዣ የማካፈያ ወይም ደግሞ የመቀነሻ ነጥቦችን ተጠቅመ ስታከፋፍለው እናንተን ስትለው ግን በጣም ቀላል የሆነ ትምህርት ነው። በየዓመቱ ዘንድሮ ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው ብለህ መወዛገብ አይጠበቅብህም። ብዙ ሰው ይጠይቃልና በቀላሉ በዚህ መንገድ ማግኘት እንችላለን። የሚቀጥለውን ዓመት የዛሬ 1000 ዓመት ሂደን ብንቀምር እንደዚህ ነው የሚመጣልን ከአራቱ ወንጌላውያን የወጣ ስላልሆነ ማለት ነው። እና በአራቱ ወንጌላውያን እንዴት ይወጣሉ የሚለውም በዚህ መንገድ ታሳይበታለች ቤተክርስቲያን። ከዚያ ቀጥሎ ግን መስከረም 1 ቀን መቼ ይውላል የሚለውን ነው። አሁንም እንደ ሁለቱን ነገሮች እንዳሳይ ይፈቀድልኝ ከዚህ ከትንታኔው በተጨማሪ። እና መስከረም 1 ቀን እንግዲህ አሁን አርብ ነሐሴ 30 ላይ ስለሆነ መስከረም 1 ቀን መቼ እንደሆነ ይታወቃል። ጳጉሜን 5 ስለሆነ ሐሙስ መሆኑን እናውቀዋለን። ግን አይደለም የሚል ተከራካሪ ቢነሳ ማስረጃችን ምንድን ነው ነው? ለዚህ ቤተክርስቲያን መልስ አላት። መልሷ ምንድን ነው? አሁንም በቅድሙ መንገድ ይህን ዓመተ ዓለሙን ለአራት እናካፍለዋለን። ለአራት ካካፈልን በኋላ አንድ አራተኛውን ከዓመተ ዓለሙ ጋር መልሰን እንደምረዋለን። ያ ማለት 7518ን ለአራት እናካፍለዋለን። 1879 ይመጣል። 1879ን እና እንዲሁ ደግሞ 7518ን እንደምረዋለን። ሁለቱን ከደመርን በኋላ አሁን ማግኘት የፈለግነው ቁጥር ከዚህ ወደ 9396 አካባቢ ይመጣል። ሰባቱን ቁጥር እየቀነስን እየቀነስን እንሄዳለን። አጭር ለማድረግ አባቶቻችን የሚያሰሉበት 7000 ሲካፈል ለሰባት እኩል ነው የሚሆነው። ይህን እንዳለ ይጥሉታል። አሁንም እንደዚያ እያሉ ይሄዳሉ። በቀላሉ ግን ይህን 9396ን ወይም ደግሞ ዓመተ ዓለሙን ከአራት አካፍለን አንድ አራተኛውንና ዓመተ ዓለሙን ደምረን ያንን ቁጥር ለሰባት ብናካፍለው ከነጥብ በኋላ ያለውን ቁጥር ለማግኘት መልሰን በሰባት ብናባዛው ቀሪውን ይነግረናል። ከቀሪው ላይ መጨመር የሚጠበቅብን ስንት ነው? ሁለት ዕለተ ጠቢባን የሚባሉ አሉ። ሁልጊዜም የምንጨምረው እሱ ነው። እሱን ጨምረን ቀሪያችን ከሰባት በታች የሆነው ቁጥር አንድ ከሆነ መስከረም 1 ቀን እሁድ እንደሚውል ማረጋገጫችን።
2 ከሆነ መስከረም 2 ሰኞ እንደሚውል ማረጋገጫችን ነው። 3፣ 4፣ 5 እያለ እንዲህ እያለ ይቀጥላል። በቀላሉ ይህን የምንረዳበት መንገድ ነው። የዛሬ 100 ዓመት መስከረም 1 ቀን መቼ ላይ ዋለ የሚለውን ልረዳ ብትል በዚያ መንገድ ነው የምትረዳው ማለት ነው። እና እንግዲህ በባሕረ ሐሳብ ውስጥ ያሉት ዋና ዋና ነገሮች ሁለቱ እንዳሉ ሆነው በተጨማሪ ደግሞ ባሕረ ሐሳብ ምንድን ነው ሲባል ዘመናትን ከፋፍለን የምንቆጥርበት ነው። በሶስት መስፈሪያዎች እንቀምራቸዋለን። ሶስቱ መስፈሪያዎች የምንላቸው ዘመን ዓለም ከተፈጠረ ጀምሮ ዘመኑ የሚቀመርባቸው ናቸው። 532 ቁጥር አለ፣ አብይ ቀመር ይባላል። 76 አለ፣ ማዕከላዊ ቁጥር ይባላል። 19 አለ፣ ንዑስ ቀመር ይባላል። ስለዚህ 7518ን ዓመተ ዓለሙን ለእነዚህ ቁጥሮች አካፍለዋለሁ። መጀመሪያ ለ532፣ እዚያ ከተረፈ ደግሞ ለ532 መካፈል የማይችል ከሆነ ለ76፣ ለ76 መካፈል የማይችል ከሆነ ደግሞ ለ19 እያልኩ አካፍልና ከዚያ በታች የሆነውን ቁጥር ወንበር ብዬ አውጥቼ እንግዲህ ወደሚቀጥለው አበቅቴና ወደ መጥቅን ወደ ማውጣት እንሄዳለን ማለት ነው። እንግዲህ ቤተክርስቲያናችን ዘመናትን የምትቀምራቸው በሶስቱ አበይት ቁጥሮች ነው። በዓላት አጽዋማትን ለማውጣት ነው እንጂ በኢዮቤልዩ ትቀምራለች በ49 ዓመት። ሌሎች የቀመር ስልቶች አሏት፣ 19፣ 228 እያሉ የሚቀጥሉ በርካታ የሆኑ የአቆጣጠር ስልቶች አሉ። ግን ይሄ በዚህም ቆጠርከው በዚያም ቆጠርከው መጨረሻ ላይ የምታገኘው ትርፉ ቁጥር ተመሳሳይ ነው፣ አንድ ነው። ለማረጋገጥ ነው አባቶቻችን በተለያየ መንገድ የሚቆጥሩት ማለት ነው። እንግዲህ ይህንን በሶስቱ የቀመራት በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር መቀመራችን ለምን ይጠቅመናል? ፋይዳው ምንድን ነው ከተባለ እንግዲህ አይተህ ከሆነ ብዙ መጻሕፍት ሲጻፉ በዚህን ያህል አብይ ቀመር፣ በዚህን ያህል ንዑስ ቀመር እየተባሉ ነው የሚተነተኑት። ያ ማለት ትልቅ ማስረጃ ነው። ለምሳሌ በዚህ ዓመት በ2018 እንዲህ አይነት ክስተት ነበረ፣ ይሄ ተፈጠረ ስትል ስህተት ቢሆንስ ማረጋገጫው ምንድን ነው? እነዚህ ነገሮች አብረው መቀመጥ አለባቸው። በዚህን ያህል አበቅቴ፣ በዚህን ያህል መጥቅ፣ በዚህን ያህል አብይ ቀመር እያሉ አባቶቻችን የሚያስቀምጡት የበለጠ ትክክል መሆኑን ለማስረገጥና ለማስረዳት ነው። ለዚህም ነው የኢትዮጵያ ቤተክርስቲያን በአንድ ነገር ብቻ ሳይሆን በአራት በአምስት ከ10 በላይ በሆኑ የአቆጣጠር ስልቶች ቀምራ ስለምታስቀምጥ አንድ ስህተት የለባትም። እንግዲህ 7518 ዘመን ኑረናል። በዓላት አጽዋማት እስካሁን ድረስ ድሜጥሮስ የተነሳ በሶስተኛው ክፍለ ዘመን ነው። ለ2000 ዘመን ያክል ይህንን አቆጣጠር ስትከተል ቆይታለች። አንድም ቀን ግን ተሳስታ አታውቅም። የአብይ ጾም መግቢያው መስከረም ላይ ይታወጃል፣ ትክክል ነው። የነነዌ መግቢያ መስከረም ላይ ይታወጃል፣ ትክክል ነው። የደብረ ዘይት መግቢያ መስከረም ላይ ይታወጃል፣ ትክክል ነው። ሁሉም በዓላት አጽዋማት ቀናቸውን ጠብቀው ይሄዳሉ። ስለዚህ ለዚህ የሚረዱ ናቸው። በተለይ በዚህ በአቡሻክር ትምህርት ብዙ ጊዜ ክስተቶች ተመዝግበው ተቀምጠዋል። እስከ አፄ ኃይለሥላሴ ዘመነ መንግስት ድረስ የሆኑት ነገሮች በሙሉ ተዘርዝረው ተቀምጠዋል። ያ ማለት የፀሐይ ግርዶሽ ሊሆን ይችላል። ጅራታማ ኮከብ ሲወጣ ሊሆን ይችላል። ርዕደ መሬት ሲከሰት ሊሆን ይችላል። የዚህ የፀሐይ ክብ ነገር መስራት ሊሆን ይችላል። እንዲያውም እኔ አሁን ከማጠናቸው ነገሮች አንዱ ስለሆኑ ከ14 ዓመት በኋላ ራሱን ሲደግም አይቼዋለሁ። ማለት በ2003 ይሄ ፀሐይ ቀለበት ውስጥ ገብታ ወይም ደግሞ አረንጓዴ፣ ቢጫ፣ ቀይ በሚመስል ነገር ተከባ ነበር በ2003 ግንቦት 12። እና አሁን ዘንድሮ ደግሞ የጥምቀት ዕለት ልክ የሚካኤል ዕለት ይሄ ነገር ተከስቶ ነበር በጎንደር ሰማይ ላይ፣ ሌላው ቦታ ላይ መሆኑን እርግጠኛ ባልሆንም፣ እና ራሱን ይደግማል የሆነ ጊዜ ላይ እነዚህ ክስተቶች። ስለዚህ ማረጋገጫው ምንድን ነው ሲባል እነዚህ ቁጥሮች ናቸው። አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር፣ መጥቅ አበቅቴ የምንላቸው በተለይ ሁለቱ መጥቅ አበቅቴ እንግዲህ ወሳኝ ቁጥሮች ናቸው። መጥቅ ማለት ሌሊት ቀኑን የምንቆጥርበት የቀን አቆጣጠር የምናውቅበት መንገድ ነው። አበቅቴ ማለት ደግሞ ሌሊቱን የጨረቃውን አቆጣጠር የምናውቅበት መንገድ ነው።
ስለዚህ እነዚህ ሁሉ በባሕረ ሐሳብ ውስጥ ተካተው በየዓመቱ አዋጅ የሚነገርባቸው፣ ስንት መጥቅ እንደዋለ፣ ስንት አበቅቴ እንደዋለ የሚነገርባቸው ናቸው። በዋናነት ግን እንግዲህ መጥቅ በዓላትን አጽዋማትን ቅድም እንዳልኩት ሳይዛነፉ እንዲውሉ ያደርጋል። አበቅቴ ደግሞ በዚህ በፍትሐ ነገሥቱም እንደተጻፈው፣ ሐዋርያት በሲኖዶሳቸው እንደጻፉት የአይሁድ በዓል አለ፣ ፍስህ ወይም ደግሞ ፋሲካ ብለው የሚያከብሩት በዓል እና እሱ በዓል ሳይከበር ትንሣኤን መዋል አይቻልም። እንዲያውም ማርቆስ ወንጌላዊ የሞተው በዚህ ምክንያት እንደሆነ አቡሻክርም ይናገራል። ማለት ትንሣኤና የአይሁድ በዓል በአንድ ላይ ዋለ፣ ገጠመ። የአይሁድ በዓል የሚታወቀው በጨረቃው አቆጣጠር ነው፣ በሌሊቱ አቆጣጠር ነው። የሚያዝያ ጨረቃ ሰርቅ ባደረገ በ14ተኛው ሌሊት ነው የሚያከብሩት ሁልጊዜም። ስለዚህ ያቺ ሌሊትና የትንሣኤው ሌሊት አንድ አይነት ከሆኑ አሳልፈን በሳምንቱ ማክበር እንዳለብን ሐዋርያት በግልጽ አስቀምጠው አልፈዋል። ማርቆስ በዚያ መንገድ እንግዲህ በዓሉን አክብሮ ትንሣኤና ፋሲካ፣ የአይሁድ ፋሲካ በአንድ ላይ ስለዋለ አሳልፎ ያችን ቀን በሳምንቱ አክብሮ ሰማዕት እንደሆነ በሰፊው አቡሻክር በታሪክ ዘግቦትና ከትቦት እናገኛለን። በዚህ በመጽሐፍ አቡሻክር ውስጥ ተጽፏልና የሌሊት ማውጫ የሆነው አበቅቴ ለዚህም የሚያግዘን ነው። ከክህነትም ያሽራል፣ እንዲያውም ክህነት ያስይዛል ይለዋል። ይሄ ሪና መዓልት ሪና ሌሊት ሳይሆን የአይሁድ ፋሲካ ሳይውል ትንሣኤን የሚያከብር ካህን ካለ ከክህነቱ ይሻራል ብሎ የሚያስቀምጠው ያንን ነው። ስለዚህ ያንን ለማወቅ የሚረዳን የአበቅቴ አቆጣጠር ነው ማለት ነው። እንደገና ደግሞ አባቶቻችን ቅድም አባታችን በሚያምር ድምፃቸው ሲያንቆረቁሩት እንደነበረው ሰዓታቱን ሲጀምሩ፣ ማሕሌቱን ሲጀምሩ፣ የግል ጸሎታቸውንም ሲጀምሩ አዘክሮት የሚባል አለ። ወንድማችን መምህር ዘማርያም እንደምታውቀውና ያ የአዘክሮት ጸሎት የሚወጣበት አበቅቴ ነው። ወሳኝ ቁጥር ነው። በነገራችን ላይ መጥቅና አበቅቴ በጣም ወሳኝ የሚባሉ ቁጥሮች ናቸው። ሁለቱ በዓላትን አጽዋማትን የምናውቅባቸው ስለሆነ ጸሎት ለመጀመር እንደው ጸሎታችን ስሙር እንዲሆን እና እያንትና ደግሞ ወደ ሌላም ካልቀየሩት በእነዚህ አዘክሮቶች ነው የምንጀምረው። ያ ማለት ያደረው ሌሊት ይቆጠራል፣ የዋለው ቀን ይቆጠራል። ጨረቃ ከተወለደች ስንት ቀን እንደሆናት ይነገራል። በነገራችን ላይ እንደው ስለ ጨረቃ ስናነሳ አሁን ነሐሴ ላይ አይደለን ያለ ነው። ዝም ብለን አቆጣጠሩን ነው የምናወጣው እንጂ ነሐሴ ላይ ሆነን በጨረቃው አቆጣጠር የትኛው ወር ላይ ነው ያለነው የሚለውም ብዙ ጊዜ እንደው ትንታኔም አይሰጥበትም፣ ግልጽ ሆኖም አይታወቅም። አሁን ነሐሴ ላይ ሆነን የመስከረም ጨረቃ ሊሆን ይችላል፣ የጥቅምት ጨረቃ ሊሆን ይችላል፣ እስከ ህዳር ድረስ ሊሄድ ይችላል አንዳንድ ጊዜ እና ያ የሚታወቅበት ነው። መጥቅና አበቅቴ ማለት በባሕረ ሐሳብ ይወጣሉ ማለት ነው። ስለዚህ በአጭሩ ባሕረ ሐሳብ ማለት ይህንን የያዘ ነው። ብዙ ጊዜ ባሕረ ሐሳብ በዓላት አጽዋማትን ሌሊታቸውንና የቀኑን አቆጣጠር የምናውቅበት የምናወጣበት መሆኑን ነው የሚተነትነው የሚያስረዳው። ከዚያ በተጨማሪ ግን ሁለት ነገሮች አሉ፣ መርሃ ዕውርና አቡሻክር የሚባሉ ማለት ነው። በነገራችን ላይ የዘመን አቆጣጠርን ስናነሳ አባቶቻችን ዘመንን የቆጠሩበት መጽሐፍ ብዙ ነው ጽፎ ያስቀመጡት። በሐዲስ ኪዳን ብቻ እንግዲህ የታወቁት የቁጥር መጻሕፍት ተብለው የሚገለጹት ዘጠኝ ናቸው። ይሄ ማለት የጉንዳጉንዶ አቆጣጠር አለ በሀገራችን በኢትዮጵያ። የደብረ ቢዘን አስመራ ውስጥ የሚገኘው፣ ኤርትራ ውስጥ የሚገኘው የደብረ ቢዘን የአቆጣጠር ስልት አለ። አባቶቻችን የተፈላሰፉበት ልዩ ልዩ የዘመን አቆጣጠር አለ። በብሉይ ኪዳን የነበሩትን ሳይጨምር ዘጠኝ ናቸው ሊቃውንቱ አቡሻህርን ጨምሮ ማለት ነው። ይሄ ማለት ድሜጥሮስም አልተካተተም በዚያ ውስጥ የሚገርም ነገር እና ብዙ የአቆጣጠር ስልቶች አሉን። መርሃ ዕውር ማለት ግን እንግዲህ አላዋቂዎቹን መርቶ ወደ እውቀት ደረጃ የሚያደርስ መጽሐፍ መሆኑ ይታወቃል። እሱ ከአቡሻህር በተለየ መንገድ ተብራርቶና ተተንትኖ አቆጣጠራቸውን የሚነግረን ነው። ይህ ማለት እንግዲህ በመርሃ ዕውር ውስጥ ዘመናት ይቀመራሉ። ዘመናት ሲቀመሩ ደግሞ በመጽሐፈ ሄኖክም በሰፊው ተጽፎ እንደምናገኘው በየጊዜው የሚወጡ ነፋሳት አሉ።
በሆነ ጊዜ የሚወጡ በሆነ ጊዜ የማይወጡ ነፋሳት፣ እነዚያ ነፋሳት ሲወጡ ምን ሊከሰት እንደሚችል ማሳያ ቁጥሮች አሉ። ድርቅ ሲከሰት ምን ሊሆን እንደሚችል ማሳያ ቁጥሮች አሉ። ይሄ እውነት ለመናገር ሳይንሳዊ የሆነ ምርምር ፍልስፍና እንጂ ጥንቁልና አይደለም። የሚሆነውን ነገር ማወቅና መረዳት እንደዚያ ተብሎ መወሰድም የለበትም። እንዲህ እያሉ ነው እንግዲህ ሌሎቹ የእኛን አቆጣጠር የእኛን እውቀት እየወሰዱ እኛ እንድንጠለው እያደረጉ እየተጠቀሙበት ያለና እንዲህ ስለተባለ የምንፈራው ነገር የለም። እስከ መጨረሻው ድረስ እስከ ጥግ ድረስ ሂደን የምናጠናውን እናጠናለን። ክፉ የሆነውን እንተዋለን፣ በጎ የሆነውን ሀገር የሚጠቅመውን ደግሞ እናስቀጥላለን። ለዚህም ነው ቤተክርስቲያናችን ያስቀጠለችው። ስለዚህ በመርሐ ዕውር ውስጥ እንዲህ ስለ አዝርዕት ስለ አትክልት እነዚያ ነፋሳት ሲወጡ መቋቋም የሚችለው የትኛው እህል ነው የሚለውን ማሳያዎችም አሉ። እሱ ብቻ አይደለም። በዚህ አካባቢ አሁን ይሄ ሜትሮሎጂ የሚባለው የትንበያ እንትን እንደሚያብራራውና እንደሚተነትነው ይሄ እውቀት እውነት ለመናገር የቤተ ክርስቲያን ነው። ብዙ ጊዜ ደጋግሜ በሌላ ሚዲያ ገልጨዋለሁ። ሀሳበ ተወን የሚባል ይሄ በልጉ መቼ ይጀምራል፣ መቼ ይወጣል፣ ዝናሙ በየትኛው ወቅት ነው ሊበዛ የሚችለው ሊያጥር የሚችለው የሚለውን ነገር የምታሳይበት ቁጥር አላት። እጽዋቱ በየትኛው ዘመን ቢቆረጡ በፍትሐ ነገሥቱም እንደተጻፈው ይነቅዛሉ ወይም ደግሞ ማቆጥቆጥ መተካት አይችሉም የሚለውን የምታይበት የራሷ የሆነ ልዩ የሆነ ሰፊ የሆነ የቀመር ትንታኔ አላት በመርሐ ዕውር ውስጥ ቤተክርስቲያናችን ማለት ነው። ያ ማለት ግን ለእሷ ይጠቅማታል ማለት አይደለም። ቅድም እንዳልኩት ለሀገር የሚጠቅሙ ነገሮች ናቸው እነዚህ ነፋሳትን መተንበይ እንደው ሳይንሱ የሚያጠናውን አሁን ይሄ ፀሐይ ወደ አፍሪካ በኩል ታደላለች የሚለውን ሳይቀር እኮ በስዕል አሁን share ማድረግ ስለማልችል እንጂ በስዕል እንዴት እንዳስቀመጡት ስታይ በጣም ትገረማለህ። እና እነዚህ ሁሉ የተጻፉበት ናቸው መርሐ ዕውር። ዋናውና የመጨረሻው እንግዲህ በመጨረሻ ዘመንም ስለተነሳ አጠቃሎ የጻፈው ደግሞ አቡሻክር ነው። እንግዲህ የቁጥር ትምህርት ተብሎ ጠቅለል ተደርጎ ይጠራል። ሁሉም በአንድ ላይ የሚጠራበት የቁጥር ትምህርት ነው። አቡሻክር የጨረቃንና የከዋክብትን የስነ ፈለክን ነገር በጠቅላላው የሚናገር የሚተነትን ነው። ሁሉንም ጠቅለል አድርጎ የያዘና ማብራሪያ የሰጠ ነው። ስለዚህ ፋይዳው ወይም ጥቅሙ በዚህ ሰዓት እንዲህ አይነት የፀሐይ ግርዶሽ ይከሰታል፣ የጨረቃ ግርዶሽ ይከሰታል፣ እንዲህ አይነት ከዋክብት ይወጣሉ፣ እንዲህ አይነት ችግር ይመጣል፣ ድርቅ ይከሰታል የሚለውን በሰፊው እንደ ሀገር የሚጠቅመን ስለሆነ ነው ይህን የማነሳው እንጂ ለቤተ ክርስቲያን ቅድም እንዳልኩት የሚጠቅም ነገር ሆኖ አይደለም። ስለዚህ እነዚህን ሁሉ የምንተነትንበት ቀመር ነው። እንግዲህ ምናልባት ጊዜን ጨርሼ ከሆነ አላውቅም። ስለ ጳጉሜን ትንሽ ነገር ማለት እችላለሁ ከተፈቀደልኝ።
እሺ፣ ዝማሬ እንስማና ስለ ጳጉሜ ደግሞ እናትበታለን። በተለይ በዚህ ያላችሁ ኦርቶዶክሳውያን ክርስቲያኖች አርፍዳችሁ ለመጣችሁ ጭምር ከፊት ለፊታችን የምታዩቸው መምህር ዘላለም አዲስ ይባላሉ። በማዕከላዊ ጎንደር መንበረ መንግስት የአራቱን ጉባኤያት ምክትል መምህር ናቸው፣ የሊቀ ሊቃውንት ዕዝራ ሐዲስ። በዚህ አጋጣሚ follow ያላረጋችሁ ሰዎች follow እንድታደርጓቸው፣ ትምህርታቸውን እንድትከታተሉ፣ ቃለ እግዚአብሔሩን ከምንጩ እንድትቀዱ አደራ ለማለት ያክል ነው። ምናልባት አንዳንድ ጊዜ መምህራኖቻችን ስለማናቃቸው ብዙም በሚዲያ ወጥተው ራሳቸውንም ስለማያሳዩ እንደው ተራ ጓደኞቻችን እንዳይመስሉ እንድናውቃቸው እኚህን የመሰለ መምህር ዛሬ መካከላችን ተገኝተው ቃለ እግዚአብሔሩን ስለ ባሕረ ሐሳብ ምንነት እየነገሩን እየተነተኑን ያሉት። እንደውም መምህር ትዝ ብሎት ከሆነ አላቅም፣ ባለፈው ጊዜ ስሙን መግለጽ አልፈልግም፣ አንድ ቲቪ ላይ ጥያቄ ጠየቀ። ጥያቄው ምንድን ነው? ዓመተ ዓለም ማለት ምን ማለት ነው ብሎ ጠየቀ። ታውቁታላችሁ። Comment ልክፈትላችሁ። የት ይመስላችኋል? እችንማ አጣፋችሁም ብዬ አስባለሁ፣ እንደዚህ ነገር ስለምትወዱ። የት ሚዲያ ይመስላችኋል? እስቲ ጥያቄና መልስ ነው። ዓመተ ዓለም ምንድን ነው ይላል። ከዚ በኋላ መመለስ ይከብዳል መሰለኝ። ተጠያቂው መመለስ ሲያቅተው ፍንጭ ይሰጣል። ምን ብሎ ነው ፍንጭ የሚሰጠው?
ከክርስቶስ ልደት በኋላ ያለው ዓመተ ምሕረት ካልን ከዛ በፊት ያለው ምን ይባላል? ዓመተ ዓለም ምን ይባላል? አይ ትልቁ ስህተት ይሄ ነው። በባሕረ ሐሳብ ዓመተ ዓለም ማለት ከክርስቶስ ልደት በፊት ማለት አይደለም። እሱ ዓመተ ፍዳ፣ ዓመተ ኩነኔ ነው የሚባለው። ዓመተ ፍዳና ዓመተ ኩነኔ ያ ማለት 5500 ዘመን ሲደመር አሁን ያለንበት ዓመት 2017 ስንደምረው ዓመተ ዓለም ይባላል። ዓመተ ዓለም ማለት እንደዚህ ነው። እና ግን ጠያቂው ጋዜጠኛ ነው። Actually የምናከብረው የቤተክርስቲያን ልጅ ነው። ግን ደግሞ በጣም አደገኛ ነው እንደዚህ አይነት ቦታዎችን ስንወጣ ማለት ነው። አሁን ይሄ ሰው ይሄን ብታብራሩለት፣ አሁን መምህር ዘላለም አሁን እንደዚህ ቢያብራሩለት ኧረ ተሳስተዋል ነው የሚለው። ለምን? እሱ እዚህ ጋር የዓለም የተሞላው ነገር አለ። ዓመተ ዓለም የሚለው ፍቺ እሱ ጋር የተሞላው ነገር አለ። እና ዓመተ ዓለም ማለት ከክርስቶስ ልደት በፊት ያለው ዓመት ማለት አይደለም። እባካችሁም በተለይ ጠያቂዎች፣ በተለይ ሚዲያ ላይ፣ በተለይ ደግሞ የቴሌቪዥን ስርጭት በጣም አደገኛ ነገር እኮ ነው። ለትውልድ እኮ ነው የሚዳረሰው። እና እንደዚህ አይነት ነገሮች ጥንቃቄ በጣም ይፈልጋሉ። እና እባካችሁ ስታቀርቡ ከማስተዋል ጋር ብታቀርቡ እጅግ ጥሩ ነው። ምክንያቱም ሰዎች ይከታተላሉ፣ ሰዎች ይሰማሉ፣ ትምህርቱን ይከታተላሉ። የዚህን ጊዜ ወደ ኑፋቄ ወደ ክደት የመግባት እድሉ ሰፊ ስለሚሆን በተለይ ዘመናት ሲቆጠሩ በጥንቃቄ ቢሆን ጥሩ ነው። የኔታ ሊቀ ጠበብት የኔታ መንክር አዲስ እንኳን ደህና መጡ። ይሰማዎታል የኔታ መንክር? እሺ፣ መላከ ፀሐይ።
እንኳን ደህና ቆያችሁ። እንደምን ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እስቲ መዝሙር ያቅርቡልን። አይሰማዎትም?
እስከሚረጋጉ የኔታ ልመርቃቸው። የኔታ ዘላለምን እሳቸው እስከሚከፍቱ በእውነት የኔታ የእድሜ ከጸጋ ጋራ ከጤና ጋራ አምላከ ቅዱሳን የኔታ አምላክ የታላቁ በረከት በእውነት ይደርቦት አድሮቦታል። አሁንም ቃለ ሕይወትን ያሰማልን። እንዲህ ነው ድንቅ አይነት አድርገው ፍትፍት አድርገው በአፍ የሚጎረስ አድርገው ነው እና ያጎረሱን። እውነት እንዲህ አይነት ድንቅ ማብራሪያ እኔ ያው የተወሰነ እንደው እንትን እያልኩ ነበርና ግን ተምሬዋለሁ ላለው ግን እንደዚህ በእርሶ ልክ አላወቅኩት፣ ማብራራቱ ራሱ አይሆንልኝም እና ይቀጥሉ። በእውነት እንዲህ ነው። እኔ አሁንም በቃ ፍላጎቴ ባለፈው ዲያቆን ዘማርያም ላይ ተናግሬዋለሁ። አባቶች ወደኋላ ተደብቀዋል፣ ከፊት ደግሞ የነበሩት ወደኋላ ቀርተዋል። አይደለም ወንጌል እንግዲህ ወቀደምትኒ ይከውኑ ድኅረ እየተባለ ወደኋላ የቀረንበት ምንድን ነው? የኛ የኃጢአት ነው የመርገም ነው ወይስ ሳንሰለጥን ቀርተውን ነው ወይስ ሚዲያው ለእኛ አልተፈቀደልንም ወይስ በየትኛው ነገር ነው እኛ የቀረ ነው ወደኋላ ብዬ ራሴን እስከምኮንን ድረስ እና ባለፈውም ዘማርያም ላይ ይሄን ጥያቄ አቅርቤው ነበርና ስለዚህ በቃ ቅዳሴ አዋቂዎቹ መቅረብ አለባቸው፣ መጽሐፍ አዋቂዎቹ መቅረብ አለባቸው፣ ድጓ አዋቂዎቹ መቅረብ አለባቸው፣ ዜማ አዋቂዎቹ መቅረብ አለባቸው። ስለዚህ በሚዲያ ምን ብልሃል፣ ምን አውቀሃል፣ ተነስ እስቲ ይሄን በል። ስለዚህ ትውልድ ማስቀጠል እንደዚህ ነውና እኛ እንግዲህ የሚያምርብን በትህትናችን እንደዚህ ስንቀጥል በመንፈሳዊነታችን ስንዘልቅበት ነው የሚያምርብንና ሌላ ነገር አያምርብንም። እና ለነኚህ ጳጉሜንም ትቀነስ ለሚሉትም የማያዳግም ምላሽ ነው የሰጡት። እግዚአብሔር ይባርክልን የአገልግሎት ዘመኑን ከዚህ የበለጠ የሚያገለግሉበት ዘመን ያብዛሎት። ዲያቆን ዘማርያም በእውነት እግዚአብሔር ያክብርልን። ምክንያቱም አንተ አባቶችን መምህራንን እንደዚህ አክብረህ ስለምታወያይ ትልቅ እድሜና ጤናውን ሀብቱን ይስጥህ። እግዚአብሔር ይባርክህ ከነ ቤተሰቦች። አመሰግናለሁ። እንዳላበዛ የንታ መንክር አዲስ ይገባሉ። ትንሽ እንትን ይዟቸው ነው ሳዋቸውና እሳቸው ይዘምሩ። እኔ ትናንት እንትን ስላልኩ ዛሬ እሳቸው ይግቡና ይሞክሩ። አመሰግናለሁ ዘማሪ።
እሺ፣ እግዚአብሔር ያክብርልን። ይሰማችኋል? ይሰማችኋል አይደለ? እግዚአብሔር ያክብርልን። እሺ፣ በእውነት ክብረት።